እባክሽን ማሪኝ። አንቺን አጥቼ መኖር እንደማልችል ድሮም ደጋግሜ ነግርሽ ነበር። ስለዚህ ይሄው በሕዝብ ፊት ቀርቤ ማሪኝ እልሻለሁ። እባክሽን ማሪኝ። ባለ ታሪኩ መስፍን ነው። እኔ ሀናውን ልምስሻ እንደዚህ አቀርበዋለሁ። ማንም ሰው ቢሆን በዕለት ዕለት ሕይወቱ የሚገጥመው ብዙ መሰናክል አለ። ግን ማሸነፍ አቃተኝ። እኔና አዜብ የ8 ዓመት የትዳር ሕይወትን አሳልፈናል። በጣም የምንዋደድ ጥንዶች ነን። ኑሯችንን የምንተዳደርበት በቂ ገቢም አለን። ጥሩ የሚባል የኑሮ ደረጃ ላይ የነበርንና እሷ ደግሞ እጅግ ጥሩና ደግ፣ በቃ በሃይማኖቷ በባህሏ ታንጻ ያደገች፣ ለሰው ቅን አሳቢ። ትዳራችን ያማረ የደመቀ፣ አዜብ በእግዚአብሔር ትልቅ እምነትና ተስፋ ያላት፣ እኔንም የዚች ዓለም ሕይወት እንዳታሸንፈኝ ማንነቴን በቤተ ክርስቲያን ደጅ እንድውል ያደረገችኝ ጠንካራ ሚስቴ። የትዳር ሕይወታችን ዓመታቶችን ባስቆጠረ ቁጥር ግን ልጅ የሚናፍቀው ቤታችን ኑሯችንን እያደበዘዘው መምጣት ጀመረ። የእኔም የእሷን ቤተሰቦች የዘወትር ጥያቄ ምን ነው ልጄ በቁም እያለን የልጄን ልጅ ስሜ ብሞት የዘወትር ጥያቄያቸው ነበር። የአዚ መልስ ግን ሁሉ ነገር በሱ ፈቃድ ነው፣ እግዚአብሔር ባለው ጊዜ ይሆናል። የምትወዳቸውን ቤተሰቦቿንና የምታከብራቸውን ቤተሰቦቼን በዚህ መልኩ ታሳምናለች። ለረጅም ዓመታት ልጅ ላለመውለዳችን ምክንያቱን ሁለታችንን አናውቅም። ምክንያቱ እኔና እሷን ሊለያየን የሚችል ነገር መስማት ስለማንፈልግ። የሁለታችን የህይወት መስመር የሚያምር የሚያስቀና እጅግ የደመቀ ነበር። በእኔ ሳይሆን በእሷ ብርታትና የእምነት ጽናት። ታሪኬን አለፍ አለፍ እያልኩ ላጫውታችሁ፣ ምክንያቱም የነበረኝን የቤቴን ድምቀት እንዲህ በቀላሉ የምገልጸው አይደለምና። በስራችን እጅግ ጠንካራ ሰዎች ነን። የእረፍት ጊዜያችንንም በተለያዩ ሀገሮች እየሄድን በአግባቡ እናሳልፋለን። አዚን ዘወትር የሚያስጨንቃት የዘመድ አዝማድና ቤተሰብ ጉዳይ መቋቋም አልቻለችም። እናም በሁለታችን መሃል ያለውን የልጅ አለመውለድ ችግር ለመፍታት ወደ መፍትሄው አመራን። ከዛ በፊት ግን በሁለታችን መሃል ትልቅ ቃል ኪዳን አለ። ምንም አይነት ችግር መጥቶ ሊለያየን የሚችል ቢሆን ያንን ሁሉ አስወግደን በፍቅር እስከ ዕለተ ሞታችን ልንኖር በእግዚአብሔር ፊት ቃል ገብተናል። አውቃለሁ እሷ ሁሌም በቃሏ ጽኑ ናት። እኔም ለእሷ ብቻ የተፈጠርኩ ጽኑ ሰው ልሆን ለራሴም ቃል ገባሁ። የምወዳት ሚስቴ ዘወትር እተማመንባታለሁ። ምንም እንኳን መውለድ የማልችል ሰው ሆኜ ብታገኘኝ አዜብ መቼም እንደማትለየኝ በሙሉ ልብ በማመን ሁለታችንም ያሰብነውን የሕክምና ምርመራ ለማድረግ ወሰንን። ከ6 ዓመት የህይወት ጉዞ በኋላ በምርመራችን አሳዛኝ ነገር ገጠመን። በጣም የምወዳት ባለቤቴ ልጅ መውለድ እንደማትችል ከሐኪሞች በማረጋገጫ ተሰጠን። እጅግ ደነገጥኩ። ጠንካራዋ ሚስቴ ግን ዛሬም እምነቷ ከፈጣሪ ነውና ብዙም አልተደናገጠችም። እኔ ግን የምገባበት ቦታ ጠፋኝ። አንደኛ ችግሩ ከኔ ሊሆን ይችላል ብዬ አስቤ ስለነበር፣ ሁለተኛ የኔና የቤተሰቦቼ የልጅ ፍላጎት ምን ሊሆን ነው በማለት የአብራኬን ክፋይ ከአዚ ሳላገኝ መቅረቴ ብቻ በዚያ ወቅት የነበረው ነገር ሁሉ የተመሰቃቀለ ነበር። ወገኖቼ ይህንን ታሪኬን ሳጫውታችሁ ይለናል ባለ ታሪኩ፣ ልብ ወለድ ወይም በፊልም ያያችሁት ሊመስላችሁ ይችላል። ነገር ግን የኔ የተዘበራረቀ የህይወት ታሪኬ ነው። አዜብ እና እኔ ከውጤቱ በኋላ ለ1 ዓመት ከ6 ወር ያክል ጉዳዩን ረስተነው ኖርን። በሰው ልጅ እንደቀናሁ ቤቴ የልጅ ድባብ እንደጎደለው አዚ እንዳትከፋብኝ እንደ ድሮ የኖርን። ያቺ ጠንካራ ሚስቴ ግን ዘወትር ወደ አምላኳ ታነባለች። አልፎ አልፎም በተለያዩ ገዳማቶች ረዘም ላሉ ወራቶች እያሳለፈች መምጣት ጀመረች። እኔም ቤቱ ብቻዬን ስለሚከብደኝ እያልኩ ዘወትር ከጓደኞቼ ጋር አብሬ ማምሸት ተያያዝኩት። ብዙ ጓደኞቼም ይህን የመሰለ ቤት ንብረት እያለህ ለልጅ ልጅ ያለመኖርህ እያሉ ዘወትር ይነተርኩኝ ነበር።
አዚ ራቅ ወዳለ ቤተክርስቲያን ከሄደች አንድ ወር አልፏታል። ዘወትር ልቧ እኔ ጋር እንደሆነ ትነግረኛለች። አይዞህ፣ በርታ፣ ጠንክር፣ አምላክ የሚሳነው ነገር የለም፣ ቤታችን ይደምቃል፣ ልብህ ግን በእግዚአብሔር ይጽና ትለኛለች። እኔ እንጃ፣ እኔ ግን የሷም አለመኖር ብቸኝነቴ እየከበደኝ መጣ። አንድ ቀን ሁሉም ጓደኞቼ ተሰብስበው በእኔ ቤት ጥሩ ምሽት አሳለፍን። ለሁለተኛም ለሶስተኛም ጊዜ ተደገመ። ካሉ ጓደኞቼ መሃል ሶስቱ ጥሩ የምቀርባቸው ሴት ጓደኞቼ ናቸው። በቀኑም ጥሩ እየተጫወትን አመሸን። ቢሆንም ግን ልቤ ከሷ ጋር ነበር። ታዲያ ምን ያደርጋል፣ በእግዚአብሔር ፊት ቃል የገባሁትን ቃል ኪዳን የዚያን ቀን በመጠጥ ምክንያት አፈረስኩ። 8 ዓመት በትዳር ምክንያት ሚስቴን አልጋ በሌላ ሴት አስደፈርኩት። አውቃለሁ ወገኖች ምን ልትሉኝ እንደምትችሉ። ገላዬንና ትዳሬን አረከስኩ። ይህ ሁሉ በጓደኞቼ ታስቦበት ተቀነባብሮ የተደረገ ትልቅ ድራማ ነበር። በወቅቱ በመጠጥ ኃይል ራሴን ባላውቅም ሲነጋ ግን ራሴን ከገዛ ጓደኛዬ ጋር በገዛ ሚስቴ አልጋ ላይ ያገኘሁት። የሆነውን ሁሉ ማመን አቃተኝ። ስለኔ ብላ ደፋ ቀና የምትለዋን አዜብን በቁም ቀበርኳት። የህይወቴ መባከን የዚያ ቀን ጀመረ። አዜብ ከወራቶች በኋላ ብትመጣም ባደረኩት ነገር ግን አይኗን ማየት ተሳነኝ። በስራ ጉዳይ ለረጅም ቀናቶች እኔም ወደ ሌላ ሀገር ሄድኩ። ከዚያን ቀን ጀምሮ ከጓደኞቼ ጋር የነበረኝ ግንኙነት አበቃለት። ራሴን አግልዬ መኖር ጀመርኩ። አብራኝ ያደረችዋ ጓደኛዬም ከ4 ወር ጊዜ በኋላ በተደጋጋሚ መደወል ጀመረች። ህይወቴን የጠላሁበት በምድር ላይ መኖር የማይገባኝ ከንቱ ሰው ሆንኩ። የደረሰኝ መልእክት እጅግ አስደንጋጭ ነበር። አብራኝ ያደረችዋ ጓደኛዬ ከኔ ማርገዟን በመልእክት ገለጸችልኝ። የምሆነው ግራ ገባኝ። አሁንም ልጅቷን ላለማግኘትና አዚን ላለማጣት ያለኝን ንብረት ሸጬ ሀገር ለቀን እንድንሄድ ባለቤቴን ባማክራትም ፈቃደኛ አልነበረችም። ከልጅቷ ጋር ብዙ ውዝግቦችን አሳለፍኩ። ጊዜው ሄደ። ተደብቆ የነበረው ጉድ ወጣ። በሆዷ የያዘችው ልጅ ተወለደ። ጭራሹንም ልጅ እንድጠላ አደረገችኝ። የታባቴ ልግባ? ጉዳዩን ቀድሜ ላዜብ ማስረዳት ድፍረቱን አጣሁ። ልጅቷም ከወለደች ከ2 ወር በኋላ ይህን ድርጊት እኔን ለመበቀል ፈልጋ እንዳደረገችውና ከሚስቴ ለመለያየት እና የንብረት ተካፋይ ለመሆን ብቻ ጉዳዩን እንዳደረገችው ነግራኝ እኔ በሌለሁበት ቀን ወደ መኖሪያ ቤቴ በመሄድ ለዛች ለምስኪንና ደግ ባለቤቴ ሁሉን ነገር በማስረጃ በማድረግ አሳወቀቻት። ከቤት ስደርስ አዚ ሁሉንም አንድ በአንድ ነገረችኝ። የምለው ግራ ገባኝ። ቤቴ ተመሰቃቀለ። እሷን እንደማጣት አሁን አወቅኩኝ። እግሯ ላይ ተደፍቼ አለቀስኩ። ማሪኝ አልኳት። የሆነውን ሁሉ አስረዳኋት። ሳላስበው ሳያት ደስም አላት። የልጅ ጥማትህ ስለተሳካ ደስ ብሎኛል። በእኔ ምክንያት የልጅ ፍላጎትህን አሳጥቼህ ነበር። በእግዚአብሔር ፊት ግን የገባኸው ቃል ኪዳንህን አፈረስክ። ትንሽ ልትታገሰኝ ይገባ ነበር። ከታገሱት ሁሉም ያልፋል። ዘወትር እልህ አልነበረም? እኔም ራስ ወዳድ ሆንኩብህ። እንዳትለየኝ ስለምፈራ ዘወትር አምላኬን አደራህን እለው ነበር። ዛሬ ግን ሁሉም ነገር አከተመ ብላኝ ከተለየችኝ ይሄው ዛሬ 2 ዓመት ያክል ሆኖኛል። ያ ሁሉ የገቢ ምንጭ ዛሬ የለም። የስራውም የቤቴን በረከት ባዶ ሆኗል። ምክንያቱም ልጅቷ ይገባኛል የጠየቀችውን ንብረት በፍርድ ቤት ወስዳለች። እኔም ባዶ ቀርቻለሁ። የተወለደውንም ልጅ ከአባትነት ስም ውጪ በቅጡ እንኳን አላየሁትም። የዛች ምስኪኗ አንደበት ቀጣኝ። ዛሬ አዚ የት እንዳለች እንኳን አላውቅም። የቀደመው ቤቴ የእኔና ያዚን ልጅ የናፈቀው ቤት ዛሬ እኔና ቤቴ በሰራነው ስህተት አዚን እስከ መጨረሻው አሳጥቶኛል። ከሰው በታች አድርጎኛል። አለች የተባለው ገዳም ብሄድም አላገኘዋትም። እባክሽን አዜብዬ ካለሽበት ሆነሽ ስሚኝ፣ ማሪኝ፣ ይቅርም በይኝ። ከሰው በታች ነኝና አንቺ ደግናት የነበርሽው ውድ አንቺው ነሽና አንቺ አንሺኝ።
ስለሆነው ነገር ሁሉ ይሳካልህ እንዳልሽኝ የተሳካልኝ፣ ይቅናህ እንዳልሽኝ የቀና ይመስሎሽ ከሆነ እባክሽን እንዳሰብሽው አይደለምና ይቅር በይኝ። ይሄው ዛሬ በህዝብ ፊት ማሪኝ እልሻለሁ። እባክሽን ካለሽበት ሆነሽ ስሚኝ፣ ማሪኝ፣ ይቅሪም በይኝ። እባክሽን የዘላለም አፍቃሪሽ ነኝና ካለሽበት ማሪኝ። ባለታሪኩ መስፍን ነው። እኔ ሀና ወንድምስሻ ነበርኩ። እንግዲህ ታሪኩ ባጭሩ ይህን ይመስላል። በጣም የሚገርም ታሪክ ነው። በየቤቱ ስንት አይነት ጉድ አለ። እንግዲህ እናንተ ተወያዩበት። እኔ ለዛሬ አበቃሁ። በሚቀጥለው እስከምንገናኝ ሁላችሁም በያላችሁበት ሰላም ሆኖልኝ። አሜን።